ሰላም፣ እንደምን አረፈዳችሁ ውድ የኢትዮጵያን ታይምስ ተከታታዮቻችን፣ የዕለቱን ዘገባዎች በሰዓቱ ይዘን መጥተናል። ተከታተሉ።
የውጭ ባንኮች ወደ አገር ውስጥ መግባት የሚያሰጋን ጉዳይ አይደለም ሲል የሲንቄ ባንኩ ፕሬዚዳንት አቶ ነዋይ መገርሳ ተናገሩ። የውጭ ባንኮች ወደ ኢትዮጵያ ገበያ መግባታቸው በሲንቄ ባንክ ላይ ከፍተኛ ተጽዕኖ አይኖረውም ሲል ኢንዱስትሪውን ከተቀላቀለ 3 ዓመታትን ያስቆጠረው ሲንቄ ባንክ ተናግሯል። የባንኩ ፕሬዚዳንት አቶ ነዋይ መገርሳ እንደተናገሩት የውጭ ባንኮች መምጣት ለእኛ ከባድ ይሆናል ተብሎ እንደሚገመተው ሁሉ ለእነርሱም በጣም ቀላል ይሆናል የሚል እምነት እንደሌላቸው ገልጸዋል። ፕሬዚዳንቱ ሲንቄ ባንክ የውጭ ባንኮች በሚመጡበት ወቅት እንደ ጎርፍ አጥለቅልቆ ይሄዳል የሚል እምነት እንደሌላቸው ገልጸው የባንኩ መሰረት በገጠር አካባቢዎች ላይ መሆኑንም ጨምረዋል። አሁን ካለን 588 ቅርንጫፎች ውስጥ 81%ቱ በገጠር ላይ እንደሚገኙ ዋና ስራ አስፈጻሚው ጨምረው ተናግረዋል። ሲንቄ ባንክ ከተመሰረተ በ3 ዓመት ውስጥ 102.5 ቢሊዮን ብር ተቀማጭ ካፒታል ያስመዘገበ ባንክ መሆኑም ተገልጿል። ከዚህ በፊት ተዋውቆ የነበረው ተጠርጣሪዎችን በምርመራ ላይ ያሉ መርማሪው ከግድያ ውጪ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለው ድንጋጌ ከመመሪያው ላይ እንዲወጣ መደረጉ ተገለጸ። ምክር ቤቱ ዛሬ ባካሄደው አስቸኳይ ልዩ ስብሰባ ከአሁን በፊት ውሳኔ የተሰጠበት ድንጋጌ እንዲታረም የቀረበለትን ረቂቅ አዋጅ አርሞ አጽድቋል ተብሏል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢብሳ ቦሩ በዛሬው ዕለት ሪፖርትና የውሳኔ ሀሳብ ያቀረቡ ሲሆን የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባውን በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ አዋጅ ረቂቅ አዋጅ ቁጥር 1387/2017 አድርጎ ማጽደቁ የሚታወስ ነው። ከአሁን በፊት የነበረውን የረቂቅ አዋጅ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ረቂቅ አዋጁን ማሻሻል እንዳስፈለገ አቶ ኢሳ አስረድተዋል። የምክር ቤት አባላት አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌው መሻሻሉን ተገቢ መሆኑን ተናግረዋል። ሰኔ 10 2017 ዓ.ም የጸደቀው በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን የሚመረምረው ሰው በምርመራ ወቅት ከአቅሙ በላይ በሆነ ምክንያት ከግድያ ውጪ የትኛውንም አይነት ወንጀል ቢፈጽም ተጠያቂ እንደማያደርግ ነበረ። አዋጁ በሽፋን ስር የሚደረግ ምርመራ ወይንም undercover investigation እንዲያስፈጽም የተመደበ ሰው በግዴታ ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጪ በሆነ ከግድያ ወንጀል በስተቀር ለሚፈጸመው የወንጀል ድርጊት የወንጀል ክስ አይቀርብበትም ማለቱ ከፍተኛ ትችትና ተቃውሞ ማስተናገዱም የሚታወስ ነው። አሁን ግን ይህ ከግድያ ወንጀል በስተቀር መርማሪው ለሚፈጽመው የወንጀል ድርጊት ክስ አይቀርብበትም የሚለው እንዲወጣ ተደርጎ አዋጁ ተሻሽሎ መጽደቁን ዛሬ ሰምተናል። ከሚቀጥለው 2018 ዓ.ም ጀምሮ የአዲስ አበባ ከተማ ነዋሪዎች በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታወቀ። የሰላምና ጸጥታ ቢሮ ባለስልጣን የ2017 በጀት ዓመት እቅድ አፈጻጸም ማጠቃለያ ሪፖርትና ግምገማ ላይ እንዳስታወቀው ከከተማዋ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ የውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ ወይም CCTV እንዲኖር እንደሚሰራ አስረድተዋል። የሚገጠሙትን የደህንነት ካሜራዎች ከቢሮ አጠቃላይ የቴክኖሎጂ ስራዎች ጋር ቁርኝት እንዲኖራቸው በማድረግ ከከተማዋ ውስጥ ሰላምና ጸጥታን ለማስፈን፣ ህገወጥ ድርጊቶችን በመከላከል የህግ የበላይነትን ለማስፈን የሚቻልበትን ሁኔታ እንደሚፈጥርም ገልጸዋል።